ጤና ይስጥልኝ። ይህ ኢትዮ ፎረም ነው። ይህንን ዝግጅት የላኩልን አቶ ብርሃን ድረስ ይባላሉ። የኢትዮ ፎረም ተከታታያችን ይህንን ጽሁፍ ከባህር ዳር ሲልኩልን በክልሉ የፖለቲካ ኃይሎች ላይ ብርቱ ትችቶችን ሰንዝሯል። ከመጠነኛ ማስተካከያ ጋር ወደ እናንተ እንድናቀርበው ስናደርግም ሀሳቡ የኢትዮ ፎረም ኤዲቶሪያል አቋም አለመሆኑን እንድትረዱልን በማሳወቅ ወደ አቶ ብርሃን መረጃ እንለፍ። የአድማጫችን ትንተና እንዲህ ሲል ይጀምራል። የትናንቱን የፓርላማ ውሎ ተከታተልኩት። 138 ወንበር ኑሯቸው የአማራ ሕዝብ ተወካይ ነን ብለው በፓርላማ የተቀመጡትን በረድፍ አየኋቸው። ትናንት በነበረው የምክር ቤቱ ውሎ ላይ ጠቅላይ ሚኒስትሩን ለማድነቅ ቃላት ቸግሯቸው ቅኔ ሊዘርፉ ምንም ያልቀራቸውን እነዚሁን የአማራ ወኪል ነን የሚሉ ሰዎችን በአርምሞ ተመለከትኳቸው። ሰዎቹ አብንም ብልጽግናም የግልም ተወዳዳሪ ሆነው ተከስተዋል። እነዚህ ሰዎች ከትግራይ ጋር ከህወሓት እኩል ደም ያቃቡን፣ በወለጋም በአርሲም በአጣዬም በመተከልም ስንጨፈጨፍ በለውጥ ወቅት የሚያጋጥም ነው ሲሉን የነበሩት ጠቅላይ ሚኒስትሩን ሲያሞግሱም በዚህ ሰሞን ብቻ በኦሮሚያ የተለያዩ ቦታዎች ለግድያና መፈናቀል ስለተዳረገው ህዝብ ቃል አለመተንፈሳቸው አሳዝኖኛል። አንድ የትግራይ ነዋሪ መብራት ከሚያገኝ 1 ሚሊዮን አማራ በጨለማ ውስጥ ቢኖር ይሻላል የሚል የሚመስለው መንግስት የራያ ቆቦን፣ የላሊበላን፣ የዋግ ኽምራ ከተሞችን ከመብራትና መሰል አገልግሎቶች እንደተቆራረጡ እንዲቆዩ ያደረገው መንግስት ምነው እንዲህ አደረክ ብለው ያልጠየቁ እነዚህ የአማራ ህዝብ ወኪል ነን የሚሉ ሰዎች አስገርመውኛል። ወክል ነው የሚሉትን ህዝብ ጥያቄዎች ከመጠየቅ ይልቅ የ90 ዓመት አዛውንት ከእስር መፈታት ለምን በዛ ልክ እንዳስጨነቃቸውም አልገባኝም። ትናንት በመወድሰ መንግስት ተጠምደው እንደዋሉት ያሉ የአማራ ተወካይ ነን ባዮች በተለያዩ ተቋማት ውስጥም አሉ። በንግዱ ማህበረሰብም፣ በሚዲያ፣ በሃይማኖት ተቋማትና በመሰል ቦታዎች አሉ። የሌላ ብሔር ወደርተኞቻቸው ደግሞ የአማራ ልሂቃን ሲሉ ይጠሯቸዋል። ለመሆኑ እነዚህ ሰዎች የአማራ ልሂቅ ናቸውን የሚል ጠያቂ ግን የለም። ልሂቅ የሚለው ቃል የኢትዮጵያ ቋንቋዎች ጥናትና ምርምር ማዕከል ያሳትመው መዝገበ ቃል ላቀ፣ በለጠ ወይንም ተሻለ ማለት እንደሆነ ያስነብበናል። የካምብሪጅ ዩኒቨርሲቲ መዝገበ ቃል ደግሞ ቃሉን በፖለቲካና ሶሺዮሎጂ theory ሲተረጉመው የፖለቲካ ልሂቃን የሚባሉት በማህበረሰብ ውስጥ ያሉ የተጽዕኖ ፈጣሪዎች ስብስብ ሲሆኑም ሀብት ያካበቱ፣ እንደ ልባቸው የመናገርና የማድረግ እድል ያላቸው፣ የፖለቲካ ስልጣን የጨበጡ አሊያም የሆነ ፖለቲካዊ ክህሎት ያላቸው ጥቂት ቡድኖች ናቸው ይላቸዋል። ከነዚህ መዝገበ ቃሎች ትርጓሜ ተነስተን ልሂቅ ወይንም ልሂቃን የሚለውን ቃል ሰፋ አድርገን እንተርጉመው። ልሂቅ ማለት በስራው፣ በዝናው፣ በስልጣኑ አሊያም በሃይማኖትና በፖለቲካ መሪነቱ ምክንያት ከፊት የመምጣት ማለትም ሚዲያን ወይንም ስልጣኑን ተጠቅሞም ገንዘቡን መድቦ አሊያም ህዝብን ሰብስቦ መልእክቱን በማስተላለፍ ህዝብን ማደራጀትና ማነቃነቅ የሚችል፣ የሚመኝ ወይንም የሚያደርግ ነው። ከተራውና ከርታታው ማህበረሰብ ተሽሎ የፖለቲካ ሀሳብን ቀርጾ አሊያም ሌሎች የቀረጹለትን ይዞ ወይንም በሌላ መንገድ የየዕለት ስራው ፖለቲካ ያልሆነን ማህበረሰብ ለማንቃትና ለመምራት የህዝብንም ጥያቄ ይዞ ለመውጣት ተሽሎ የተገኘናም በዚህም ላይ በይፋም ሆነ በድብቅ አስተያየት እየሰጠ ያለ ሰው የፖለቲካ ልሂቅ ይባላል። ከዚህ አንጻር እነዚህ የአማራ ፖለቲከኞች ይህንን ትርጓሜ የሚያሟሉ ናቸው ወይ? የህዝባቸውን አጀንዳ ቀርጸው ለህዝብ የሚጠቅመውን ነገር የሚያደርጉ፣ ከአርሶ አደሩና ከሌላው የህብረተሰብ ክፍል የላቁ፣ የበለጡና የተሻለ ናቸው ወይ የሚለውን ጥያቄ የምናንሳ። የአማራ ክልል አርሶ አደርን በተመለከተ በቅጡ ያጠናው ምሁር ፕሮፌሰር ዶናልድ ሌቪን በተለይም Gold and Wax: The Greater Ethiopia በተለያዩ መጽሐፎቹ እንደነገረን የአማራ ገበሬ የራሱን የማይሰጥ፣ የሰው የማይነካ፣ ፈጣሪውን የሚያምንና የሚያመልክ ነው። እንደ ፕሮፌሰሩ ጥናት ከሆነ የአማራ አርሶ አደር ሲያርስበት የኖረውን በሬውን እንኳ ለማረድ የሚሳሳ ሩህሩህ፣ የአገር መጠቃት ሲሰማው ሚስቴን ርስቴን ማቄን ጨርቄን ሳይል ከማሳው ላይ ተነስቶ የሚዘምት ሀገር ወዳድ ነው። አሜሪካዊ ፕሮፌሰር እንደሚሉት ይህ ህዝብ ከሌሎች ማህበረሰቦችና ህዝቦች ጋር እየተጋባና እየተነጋገደ የኖረ፣ በተለይም ከትግራይና መሰል ሰሜናውያን ጋር ከ1000 ዓመታት በላይ፣ ከኦሮሞ ህዝብ ጋር ደግሞ ከ500 ዓመታት በላይ በዝምድናና በወዳጅነት እየኖረ፣ የትኛውም የሀገሪቱ አካባቢ ሀገሬ ነው ብሎ የሚያምን፣ ለመንግስትነት ትልቅ ዋጋ የሚሰጥም ነው። ልዩነቶቹን በሽምግልና ለመፍታት የማያፈገፍግ፣ ለዚህ የሚሆን የረጅም ዘመናት እሴት የገነባ አርሶ አደር እንደሆነ የሚገልጸው ይህ ተመራማሪም በጸብ ሳይሆን በፍትህ የሚያምን፣ ያለ ፍትህ ከሄደች ጭብጦዬ በፍትህ ያጣዋት በቅሎዬን ብሎ የሚተርት እንደሆነም ያትታል። እንግዳ ተቀባይና ሰው አክባሪ መሆኑን ይገልጽና እንኳን በእንግድነት የመጣን በሰፈሩ ተጭኖ የሚያልፍ አስከሬንን ከፈረስና ከበቅሎ ላይ ወርዶ የሚሸኝ፣ ቤት ለምቦሳ ብሎ የመጣ እንግዳን አልጋውን ለቆ የሚያስተኛ፣ ድህነት አገርና ሰው ወዳድነቱን ያልነጠቀው፣ አዛውንት አክባሪነት፣ ታላቅን ባንቱታ መጥራትን በክፍለ ዘመናት ውስጥ ያላቋረጠ፣ አሁንም ከነዚህ ድንቅ እሴቶቹ ጋር የሚኖር ህዝብ መሆኑ ይተርካል። አሁን ከዚህ አርሶ አደርና ህዝብ ተገኘሁ የሚለው ልሂቅስ ይህንን ገበሬ የሚመስል ነው ወይ? ለመሆኑ ልሂቃኑስ የአማራ ልሂቃን በመባል መጠራታቸው የሚገባቸው ናቸው ወይ? የሚሉትን ጥያቄዎች እንያዝና ብየናችንን እንቀጥል። ያለ ጥርጥር ይህ የአሁኑ ልሂቅ የአማራ ገበሬ በታሪካዊ ጉዞ ውስጥ ይዞት የመጣውንም ሆነ አሁን ያለውን እሴቱን የማይወክልና የማይመጥን ነው። ከሌቪን መጽሐፎች ላይ የተወሰደውን የአማራ አርሶ አደር ማንነታዊ ትርጉም ይዘን ብንፈትሽ ከዚህ ገበሬ ወጥቶ ሚዲያውን፣ ፕሮፓጋንዳውን፣ ውትድርናውንና መሰል የፖለቲካ መሳሪያዎችን የተቆጣጠረው ልሂቅ ጎረቤቶችን በሙሉ በመሬት የሚጋጭ ህዝቡንም የሚያጋጭ ሆኗል ይላሉ ጸሐፊው። በተለይም ከሱዳን፣ ከትግራይ፣ ከኦሮሚያ፣ ከአፋር፣ ከቤንሻንጉል ወዘተ የግዛት ይሰጠ ጥያቄውን ለማሳካት ወታደሮቹን የሚያዘምት፣ ህዝብን የሚያፈናቅል፣ የሚገድል፣ ከሰው ይልቅ ለማሳ ዋጋ ያለው፣ ለአማራ ህዝብም እዳን እየፈጠረ ያለ ልሂቅ ተበራክቷል። የእርሻ በሬውን ማረድ እንደ ነውር ከሚቆጥር አርሶ አደር መሀል የወጣው ይህ ልሂቅ ያልታጠቀ ሰው ተገድሎ ወደ ገደል ሲጣል የማይደነግጥ አሊያም ይህ እንዲሆን ትዕዛዝ የሚሰጥ፣ እንኳን ሰውን አስከሬንን ከሚያከብር ህዝብ መሃል መውጣቱን ዘንግቶ በአዛውንቶች ሞት የሚሳለቅ፣ ወንድም በወንድሙ ላይ ይነሳ ዘንድ መልካም አይደለም ብሎ ያስተማረውና ያሳደገው ጨዋ ሴት ወደ ጎን ብሎም የራሱን ሀገር ህዝብ ለመጨፍጨፍ ለመጣ የባዕድ ሰራዊት ድጋፉን የሚሰጥ ነው በሚልም በጉልህ የሚወቀስ ሆኗል። ግጭቶችን በሽምግልና መፍታት እንደ ትልቅ እሴት የሚቆጥር አርሶ አደር አሳድጎት ሳለም እርቅ፣ ሰላም፣ ድርድር የሚባሉ ሀሳቦች ሲነሱ የሚከፋው፣ ይህንን የተናገሩ ሰዎችንም የሚያራክስና የሚያሳድድ ሆኖ እየታየ ነው። እርቅና ሰላም ይሻላል ባለ በአንድ ዘፋኝ ላይ ስም የማጥፋትና የማስፈራራት ዘመቻ ሲያካሂድ የነበረው በዋናነትም በዚሁ ልሂቅ ስለመሆኑ ያስታውሳሉ ጸሐፊው። የእንግዳው ነገር አጥቦ አልጋውን ለቆ እያስተኛ በጎነትን ለትውልድ ያስተላለፈ ገበሬ ያሳድጉት ሀገሩንና ወገኑን አምኖ የመጣን ሰው በማንነቱ ምክንያት የሚያፈናቅል፣ በሌላው የሀገሪቱ አካባቢዎች በሚፈናቀለው የአማራ ህዝብ ስምም ስልጣኑን የሚሸቅል፣ ሚስቴን ርስቴን ሳይሆን ቅድሚያ ሀገሬን ብሎ ሲዘምት የኖረ አርሶ አደር ጓዳ ውስጥ ማደጉን ረስቶ የሀገርን መወረርና መዋረድ የሉዓላዊነት መደፈርን እያየ እንዳላየ እየሰማ እንዳልሰማ በመሆን የሚያልፍም ሆኗል። በቅድሚያ ይህንኑ ወልዶ ያሳደገውን አርሶ አደር ውለታ ቀርጥፎ የበላም፣ ይህንንም አርሶ አደር ወዳጅና ጎረቤት ለማሳጣት የሚታትር፣ ባፉ ሀገር እንድትድን በግብሩ ግን እንድትፈርስ የሚተጋ ኃይል ይመስላል። ስለዚህ ይልቅ ያንን ደግ አዛኝና ሩሩህ የሆነ ይቅር ባይና አገር ወዳድ የሆነን ህዝብ የማይመስል፣ ከዛ ይልቅ ጥቅመኛ፣ ወረተኛ፣ ጸረ ኢትዮጵያ ነው ይላል ጸሐፊው። ጥቅመኛ ሲባል የዕለት ጉርሱን የወር ከርሱን የሚሞላለት የሚጎትተው ማለት ነው። ወረተኛ ሲባል ደግሞ ዘላቂ ጥቅምም ዘላቂ ወዳጅም የሌለው፣ ዛሬ ከአንዱ ጋር ነገ ደግሞ ከሌላው ጋር የሚሰለፍ ሰሞነኛ ማለት ነው። ጸረ ኢትዮጵያ ሲባል ደግሞ ለአሳዳሪዎቹ፣ ለቀለብ ሰፋሪዎቹ ወይንም ጥላቻ ላረገዘው ልቡ እርካታ እስኪሰጥ ድረስ የሀገርን መወረርና በባዕድ መደፈር እንደ ትክክለኛ ነገር የሚቆጥር ማለት ነው። የአማራ ህዝብ የከፈተው ወረራ፣ የፈጸመው አስገድዶ መድፈርና ዝርፊያ፣ ግድያና ክፋት የለም። ይህንን ተግባር ከፈጸሙም የሚፈጽሙት እነዚህ ከህዝቡ የወጡ ጥቂት ሰዎች ናቸው። እናም የሚወራረድ ፊዚክስም ይሁን ሂሳብ ካለ ከነርሱ ጋር ነው። ታዲያ ይህንን ልሂቅ የአማራ ልሂቅ ማለት ተገቢ ነው ወይ የሚለውን ጥያቄ ማንሳት እዚህ ጋር ልክ ይሆናል። የአማራ ልሂቅ ካልሆነስ የማን ልሂቅ ሊሆን ነው ብሎ መጠየቅም ግድ ይሆናል። ይህንን ትንተና ለመጻፍ መነሻ የሆነኝ ባለፉት 4 ዓመታት ለሚደርሱ ጊዜያት በሀገራችን እየተካሄዱ ያሉ ቀውሶች ናቸው። በእነዚህ ዓመታት በህዝብ ላይ እልቂት፣ በሀገር ሉዓላዊነት ላይ ውርደት፣ በሀብት ላይ ውድመት ያደረሰ ቀውስ ተፈጥሯል። በሁሉም የሀገሪቱ አካባቢዎች ህዝባዊ እልቂት ደርሷል። በሻቢያው የኤርትራ ኃይልና በሱዳንም ወረራ ተፈጽሟል። ማህበረሰብን ያቃቃረ፣ ታሪክን ያበላሸ፣ የሀገርን ዕጣ ፈንታ ወደ ድንግዝግዝ ያስገባ ጊዜም ተከስቷል። ይህ እንዲመጣ ተጠያቂዎቹ ጠቅላይ ሚኒስትሩ ሚኒስትሩና መንግስታቸው አሊያም ህወሓትና ባለስልጣኖቹ ናቸው ወዘተ የሚል መከራከሪያ ይነሳ ይሆናል። በእኔ እምነት ግን እኒህ መሪ ብቻቸውን ሳይሆን ስልጣን ላይ ያሉትን ከኦሮሞና ከሌሎች ብሔሮችም የተውጣጡ ለግል ጥቅም የተገዙ ጥቅመኞችን ይዘውና በእርሳቸው መንግስት ውስጥ በስልጣን ውስጥ ያሉትንና ከስልጣን ውጭም ያሉትን የአማራ ተወላጆችን በዋናነት አሰልፈውም ነው ብዬ አምናለሁ ሲሉ ያክላሉ ጸሐፊውም። በተቃውሞ መስክ ያሉት የሌሎች ብሔር ፖለቲካ ድርጅቶችም የጠቅላይ ሚኒስትሩን የተሳሳተ አካሄድ ሲቃወሙና ሲተቹ ይሰማሉ። እዚህ ጋር ሁሉንም የኦሮሚያ ተቃዋሚ ድርጅቶችና የሶማሌ፣ የአፋር፣ የሲዳማ ወዘተ ድርጅቶችና ግለሰቦችን መጥቀስ እንችላለን። ራሳቸውን በአማራነት የከሰቱ እንዳብን ያሉ የፖለቲካ ኃይሎችም ሆኑም እንደ ኢዜማና ባልደራስ ባሉ የፖለቲካ ድርጅቶች ውስጥ የታቀፉ ግለሰቦችም ሆነ ቡድኖች ግን ከምርጫው በፊት የነበሩ የጠቅላይ ሚኒስትሩን የስልጣን ማራዘሚያ መንገዶችን አጨብጭበው ደግፈዋል። ሌላው ቀርቶ ሰኔ 15 2011 ዓ.ም የአማራ ክልል ባለስልጣናት ሲገደሉና ጠቅላይ ሚኒስትሩም በፈረሰው የክልሉ የጸጥታ መዋቅር የራሳቸውን ታማኝ ሰዎች ሾሟል በሚል ሲነገር ይኸው በአማራ ሕዝብ ስም ገበያ ላይ የወጣው ኃይል አበጁ ከማለት አልቦዘነም። ጠቅላይ ሚኒስትሩ ኢህአዴግን አፍርሰው የራሳቸውን ማዕከላዊ መግዣ መሳሪያ ለማድረግ ነው በሚል የሚተቹበት ብልጽግና ሲመሰረት ዋና ዋና ተቃዋሚዎቻቸውን ለማሰር ባበቃቸው ምርጫ 2012 ሲራዘም፣ የትግራይ ጦርነት ሲደረግ ጠቅላይ ሚኒስትሩና መንግስታቸው እነዚህን ተግባራት ሲከውኑ በዋናነት ድጋፍ ሲሰጣቸው የነበረውም ይኸው ኃይል ነው። እነዚህ ሰዎች ይህንን ሲያደርጉ በፍጹም ለአማራ ህዝብ ጥቅም አስበው አሊያም ለኢትዮጵያ ተቆርቁረው እንዳልሆነ በውጤቱ አይተናል። ለአማራ ህዝብ ቢያስቡ ኑሮ ምርጫው ይራዘም ብለው ለጠቅላይ ሚኒስትሩ በሰጡት ድጋፍ ልክ የአማራ ተወላጆች ከአጣዬ እስከ ወለጋ፣ ከመተከል እስከ ጉራ ፈርዳ ሲጨፈጨፉ በውል በጠየቁ ነበር። ለኢትዮጵያ ቢያስቡም ኑሮ በምዕራብ ጎንደር በከፊል ወደ ግዛቷ የጠቀለለችውን ሱዳንና ትግራይን ያወደመውን የኤርትራን መንግስት ባወገዙ ነበር። ዋና ግባቸው ዕለታዊ ጉርስ አሊያም ጥላቻቸውን ማርካት ብቻ ስለሆነ ጠቅላይ ሚኒስትር አብይ የሚሏቸውን እያደረጉ ቀጥለዋል በማለት የሰላ ሂስ የሚሰነዝረው የጸሐፊው ትንተና ይቀጥላል። ስለዚህ እነዚህ ሰዎች ሀገር ወዳዱን፣ ሰው አፍቃሪውን፣ እንደ ሽምግልና ይቅርታ፣ ሰላም ላሉት በጎ ሴቶች ታማኝ የሆነውን የአማራ አርሶ አደርን አይወክሉም ካልን የአማራ ልሂቃን የሚል የወል ስም ሊጠሩ አይገባቸውም ከሚል ድምዳሜ ላይ እንደርሳለን። የአማራ ተወላጅ መሆናቸውም ሆነ ከአማራ አርሶ አደር ማህፀን መውጣታቸው የማይካድ ቢሆንም በሊቅ ትርጓሜ የማህበረሰብን ነባር እሴቶች በመጠበቅና በማክበር የሀገርን ዕጣ ፈንታ በማይጎዳና የህዝብን መሰረታዊ ግንኙነት በማይሸረሽር አኳኋን ህዝቡን ለመምራት የሚያስችል ልህቅና ወይንም መሻል የሌላቸው በመሆኑም የአማራ ልሂቃን የሚል ስያሜ ሊሰጣቸው አይገባም እላለሁ። እነዚህ ሰዎች በጠቅላይ ሚኒስትሩና በምስለኔዎቻቸው እየተሰደቡም እየተዋረዱም ቀጥሏል። ለእናንተ ሰፈር ስንል ህገ መንግስት አናሻሽልም፣ ጩኸታሞች ናቸው፣ ትቀጠቀጣላችሁ፣ ወዘተ የሚሉትን የጠቅላይ ሚኒስትሩን ቃላት አታለልናችሁ፣ ሰበርናችሁ የሚለውን የአቶ ሽመልስ አብዲሳን ንግግሮችን እየሰሙም ዋነኛ ተልዕኳቸው ለቤተ መንግስቱ እያሸበሸቡ ፕሮጀክቱን ማስፈጸም ነው። ስለዚህ እነዚህ የወጡበትን ማህበረሰብ ሳይሆን የበሉበትን ወጭት የሚመስሉትን የአማራ ክልል political ማህበረሰቦች የአብይ አማሮች ብሎ መጥራት ትክክለኛ ስያሜ ይሆናል በማለትም ይገልጻሉ። እነዚህ ሰዎች ከአማራ ህዝብ ማህፀን ወጥተው ከጠቅላይ ሚኒስትሩ ኪስ ውስጥ እየገቡ ወታደራዊ፣ ፖለቲካዊ፣ የሎጂስቲክስ፣ የዲፕሎማሲና የፕሮፓጋንዳ ድጋፎችንም የሚያደርጉ ናቸው። ጠቅላይ ሚኒስትሩም እነዚህን አምስቱንም ድጋፎችን ሙሉ በሙሉ ያገኙት ከአብይ አማሮች ነው። እነዚህ የአብይ አማሮች በሁሉም አካባቢዎችና አደረጃጀቶች ውስጥ እንደ ቡድንም ሆነ እንደ ግለሰብ አሉ። እነዚህኞቹ አማሮቹ ትናንት የህወሓት አማሮች ነበሩ። ግልብ ዓላማቸው ለዚህ የተመቸ ነውና ነገም የሚመጣ ይጋልባቸዋል፣ ይገለገልባቸዋልም። የፌዴራሉ መንግስትና የሻዕቢያ አካሄድ ለሀገሪቱ አደጋ መሆኑን ተረድተው ጦርነት ያወገዙ፣ መነጋገርን የሰበኩ፣ በአማራ ህዝብ ላይ የሚደርሰው ግፍና ሰቆቃን የተቃወሙ ከአማራ ክልል የወጡ ጥቂት ፖለቲከኞችና ሙያተኞችም ነበሩ። ይሁን እንጂ ድምጻቸውም አናሳ፣ ጩኸታቸውም የቁራ ጩኸት ሆኖ ያለ አድማጭ ቀርቷል። የአማራ ህዝብም ቢሆን ቢያንስ አትግደሉንና አታስገድሉን ብሎ በተደጋጋሚ ሰልፍ ወጥቷል። የጠቅላይ ሚኒስትሩ መንግስት በንጹሐን አማራዎች ላይ የሚደርሰውን ግድያ ያስቆም ወይንም ያቆም ዘንድም ጠይቋል። ይህ ሲሆን ግን የአብይ አማሮች ከጠቅላይ ሚኒስትሩ ጋር ነበሩ ናቸውም። ሰሞኑን ከአዲስ አበባ ባህር ዳር የሚሄደው መንገድ ተዘግቶ ሰዎች ሲገደሉ ቃል አልተነፈሱም። ለስልጣናቸው እንደሚበጅ ካመኑ ብቻ ጥቂት የፌስቡክ ሙሾን ይወርዳሉ። የአብይ አማሮች ጦርነትን የሚጎስሙ በኢትዮጵያ ታሪክ ሀገሪቱን ለማፍረስ ተገንጣይ ቡድኖችንና ሽብር ፈጣሪዎችን ሲያሰለጥኑና ሲያስታጥቁ የነበሩ የአረብ ሀገራትና ለበርካታ አስርት ዓመታት ኢትዮጵያን በመውጋት ከሚታወቁት ኢሳያስ አፈወርቂ ጎን የቆሙ ናቸው። የአማራን ህዝብም እንደ ኩርድ ሊበትኑት፣ እንደ ፍልስጤም ጣሩን ሊያበዙበት እየተጣደፉ ያሉም ይመስላሉ ሲሉ ጸሐፊው ያትታሉ። አቶ ብርሃን ድረስ ይህንን ትንተና ለማቅረብ ያስገደዳቸው ምክንያት በማስቀመጥ ሀሳባቸውን እንደሚከተለው ይጨርሳሉ። የተከበራችሁ የዚህ ዝግጅት ታዳሚያን፣ ይህንን ትንተና ለማቅረብ የተገደድኩት የአማራ ህዝብ ሚዲያና ስልጣን ስላገኘ ብቻ ጥፋትና ጦርነትን ከሚያውጁ፣ ጉርብትናና የህዝቦችን ግንኙነት ወደ ጎን ብለው መተላለቅን ከሚሰብኩ ሰዎች ጋር አንድ አድርጎ የሚያዩ የሌላ ብሔር ፖለቲከኞችን ማስተዋል ስለጀመርኩ ይህ እንዲታረም ለማሳሰብ መሆኑን እንድትረዱልኝ እፈልጋለሁ። የአማራ ህዝብ ትናንትም ጨዋ፣ ዛሬም ደግ፣ ነገም እንዲሁ መሆኑን እንድትገነዘቡም እንዲሁ። አበቃን። ቸር ያሰማን።